ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ አዳዲስና ሰበር መረጃዎችን እነሆ ወደ እናንተ እናደርሳለን። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያለን ወደ መረጃዎቹ እናልፋለን። የአዲስ አበባ የአማራ ወጣቶች ማህበር ምክትል ሰብሳቢ በኦሮሚያ ክልል የልዩ ኃይል አባላት መታፈኑ ተረጋግጧል። በአዲስ አበባ የካ ክፍለ ከተማ የአማራ ወጣቶች ማህበር ምክትል ሰብሳቢ ወጣት ክንድዬም አሸባሪውና ወራሪው የትግራይ ቡድን ወደ ሸዋሮቢት ሲደርስ ከአዲስ አበባ በመሄድ ከአሸባሪው የትግራይ ወራሪ ቡድን ጋር አንገት ለአንገት ተናንቆ ብዙ ገድል የፈጸመ መሆኑ በስፋት እየተነገረ ይገኛል። ከዚህ በተጨማሪም በጎ ፍቃድ ስራዎች ላይ ከፍተኛ ስራ የሚሰራ ነው ተብሎለታል። ለሀገር መከላከያ ሰራዊት ላጣዬ፣ ለራያ ቆቦ ድጋፍ በማሰባሰብ የሚታወቅ ነውም ተብሏል። ዛሬ ግን ነገሩ ተገልብጦ አፋኝ ቡድን አፍኖ የካ ፖሊስ ጣቢያ ካሰረው አንድ ሳምንት አልፎታል ሲሉ ምንጮች ገልጸውልናል። በአጠቃላይ ግን ለሀገራቸው አብዝተው የሚጨነቁና የሚሰሩ ሰዎችን በማፈን የሚመጣ አንዳች መፍትሄም የለም ያሉ ሲሆን ሁሉም ሀገር ወዳድ ኢትዮጵያውያን ለወጣቱ ድምፅ እንዲሆን ጥሪም ቀርቧል። በሌላ በኩል በሆሮ ጉዱሩ ወለጋ ዞን በአቢ ደንጎሮ ወረዳና በወረዳው ቀበሌ በሆነችው የሀሮ ሾጤ ቀበሌ ተኩስ ልውውጥ እየተደረገ ይገኛል። የአቢ ደንጎሮ ወረዳ አስተዳደር ከሰሞኑ ለአስቸኳይ ስብሰባ ናዝሬት ከተማ የሚገኙ ሲሆን ከትናንት በስቲያ ጀምሮ ኦነግ ሸኔ በአካባቢው ከሚገኙ የአማራ ማህበረሰብ ህዝቦች ላይ እና በአካባቢው ከሚገኙት የፌዴራል የጸጥታ ኃይሎች ጋር ምሽትን ተገን በማድረግ ወደ ከተማዋ ለመግባት ጥረት እያደረገ ይገኛል። በሀሮ ሾጤ ቀበሌ በርካታ የአማራ ማህበረሰብ የተፈናቀሉበትና የሞቱበት በመሆኑም ማህበረሰቡ ለቆ እንደወጣም እየተነገረ ይገኛል። በዚህም ኦነግ ሸኔ በድጋሚ ያለምንም ከልካይ ወደ ቀበሌው ለመግባት ችሏል ሲሉ ምንጮች ገልጸውልናል። በአቢ ደንጎሮ ወረዳ ማለትም የወረዳው መቀመጫ በሆነችው ቱሉ ዋዮ ከተማን ዙሪያን በመክበብ ለ2 ቀን ያክል በወረዳው ከሚገኙት የፌዴራል የጸጥታ ኃይሎችና በአካባቢው ከሚገኙት የሚሊሻ አባላት ጋር በተደጋጋሚ ባደረገው ውጊያ ወደ ከተማዋ የመሄድ ግስጋሴው በጀግኖቻችን እስካሁን የተመከተ ቢሆንም ቅሉ ከከተማዋ ውጭ ያሉ ቦታዎችን ድጋሚ ለመውረር እየሞከረ ነው ሲሉ የወረዳው ነዋሪዎች ገልጸውልናል። ከዚህ በተጨማሪም የወረዳውን ቆላማ አካባቢዎች ክረምቱን ተጠቅሞ ለመግባት በጎርቴ፣ በወንባጭ፣ በደቤስ፣ በጋሌሳ፣ በጨሮና በሎሚጫ ቀበሌ በኩል ወደ አሩሲ ለመግባት እቅድ እንዳለው ገልጸውልናል። ስለሆነም በወረዳው በቆላማ አካባቢዎች የሚገኙ የአማራ ማህበረሰብ ህዝቦች በክረምት መግባት ምክንያት በደን ከተሸፈነው ምድርና በአዝሪት ባሸበረቀው የቆላማ አካባቢዎች ዘልቆ እንዳይገባ ጥንቃቄ ይደረግ ሲሉ ምንጮች ገልጸውልናል። በመጨረሻም በቅርቡ የወረዳና የዞን እንዲሁም የክልል ተወካዮች በተገኙበት የተቋቋመው የሰላም አምባሳደር ጥምረት ኮሚቴም ህብረተሰቡ አካባቢውን ነቅቶ እንዲጠብቅና የጸጥታ ኃይሉ የበረሃማውን መግቢያ በሮች ቀድሞ በመዝጋት እንዲከላከሉ ጥሪ እንዲያቀርቡ ሲሉ በቱሉ ጋና ከተማና በዙሪያው የሚገኙ የማህበረሰብ ክፍሎች ገልጸውልናል። በሌላ በኩል የመከላከያ ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በሽመልስ አብዲሳ ጠባቂዎች መመታቱ ታውቋል። በኦሮሚያ ሪፈረንደም ጉዳይ በቶሎ ይታወጅ ከሚሉት ከነ ሽመልስ አብዲሳና ከነ ለማ መገርሳ ጋር ባለመስማማቱ ምክንያት አለመግባባት ውስጥ የገባው ብርሃኑ ጁላ በለማ መገርሳ ትእዛዝ ሰጭነትና በኦቦ ሽመልስ አብዲሳ አስፈጻሚነት እርምጃው እንደተወሰደበት የውስጥ አዋቂ ምንጮች ሾክ ብለውናል። የኦሮሚያ ሪፈረንደም በሂደት እንጂ አሁን ወቅቱ አይደለም በማለት ሙግት ገጥሞ የነበረውና በዚያው በነ ሽመልስ አብዲሳ ቡድን አማካኝነት የቀኝ ትከሻውን የተመታው ብርሃኑ ጁላ በዚያው በመከላከያ ሚኒስቴር ቢሮ ውስጥ በተዘጋጀ ክፍል የሕክምና ክትትል እየተደረገለት እንደሚገኝ ተረጋግጧል። በሌላ በኩል የኦሮሚያ ብልጽግና መንግስት ደቡብ ክልልን ለመዋጥ እየሰራ ነው ተብሏል። የኦሮሚያ ብልጽግና መንግስት እየሰራ ያለው አስነዋሪ ድርጊት በደቡብ ክልልም በገሃድ እየታየ መሆኑ የአደባባይ ሀቅ ሆኗል። ለዚህም በአማሮ ልዩ ወረዳ ከምዕራብ ጉጂ የሚነሱ ታጣቂዎች 21 ቀበሌዎችን በከፊል የወረሩ ሲሆን ሁለት ቀበሌዎችን ደግሞ ሙሉ ለሙሉ ይዘዋል። ነዋሪዎቹ እንደሚሉት ደግሞ ታጣቂዎቹ በኦሮሚያ ክልል መንግስት እንደሚታገዙ ጠቅሰው ዓላማቸው የወሰን ማስፋፋት እንደሆነም ገልጸውልናል። በተመሳሳይ በቡርጅ ልዩ ወረዳ እነዚሁ ከምዕራብ ጉጂ የሚነሱ ታጣቂዎች የወሰን ማስፋፋት እንቅስቃሴ እያደረጉ ይገኛል ሲሉ አክለዋል። የልዩ ወረዳዎቹ ጉዳይ በቀጥታ የክልሉ መንግስት የሚመለከት ቢሆንም ህዝቡን መታደግ አልቻለም ብለዋል። ከ90,000 በላይ የተፈናቀሉ የኮንታ ማህበረሰቦች መጠለያ አጥተው በወረዳዋ መቀመጫ ከተማ ተጠልለው ይገኛል ሲሉም ገልጸውልናል። ከዚህ ጋር በተያያዘ በቅርቡ ሶስት ህጻናት በረሃብ መሞታቸውን ስማቸው እንዲገለጽ ያልፈለጉ የወረዳው ጤና ጽሕፈት ቤት ሰራተኛ ተናግረዋል። የኦሮሚያ ብልጽግና የሚያደርገው ይህ አይነቱ የወሰን መስፋፋት ከደቡብ ክልል በተጨማሪም አዲስ አበባን ጨምሮ በአማራ፣ በሲዳማ፣ በጋምቤላና በአፋር ክልሎች እየተተገበረ እንደሚገኝ የተሰባሰቡ መረጃዎች አሳይተዋል። በሌላ በኩል ፕሬዚዳንት ፑቲን አሜሪካ የሩሲያ ዋነኛ ስጋት ነች ሲሉ ፈርጀዋል። ፕሬዚዳንት ፑቲን ይህን ያሉት በሩሲያ በሴንት በተከበረውና ታሪካዊ ነው በተባለው የባህር ቀን ነው ተብሏል። ባለፈው ቅዳሜ አዲስ የባህር ኃይል መተዳደሪያ ላይ ፊርማቸውን ያስቀመጡት ፕሬዚዳንት ፑቲን አሜሪካን ዋነኛ የሩሲያ ተቀናቃኝ አድርገው አስቀምጠዋል። በአዲሱ የባህር ኃይል መተዳደሪያ በጥቁር ባህር ሊኖር የሚችለው የሩሲያ እቅድ መነደፉንም ሮይተርስ ዘግቧል። በታላቁ ቄሳር ፒተር በተመሰረተችው የቀድሞዋ የንግስት ነገስት ግዛት ሴንት በተከበረው የሩሲያ የባህር ኃይል ቀን ላይ ንግግር ያደረጉት ፑቲን ሩሲያን ታላቅ የባህር ኃይል እንዲኖራት ያደረጉትን ፒተርን አመስግነዋል። ፑቲን የባህር ኃይሉን ከጎበኙ በኋላ አጭር ንግግር ያደረጉት ሩሲያ ልዩ የሆነችው የዚርኮን ሃይፐርሶኒክ ክሩዝ ሚሳይሎችን በማሳየት ሩሲያ ወታደራዊ አቅም እንዳላት አስጠንቅቀዋል። ፕሬዚዳንቱ ንግግር ከማድረጋቸው ቀደም ብሎ የሩሲያን የባህር ኃይል ሰፊ ስትራቴጂካዊ ዓላማዎችን የያዘ የባለ 55 ገጽ ሪፎርም ፈርመዋል። ከሩሲያና ከዩክሬን ጦርነት በኋላ በሩሲያና በምዕራባውያን መካከል ያለው ፍጥጫም አይሏል። ሩሲያ የኔቶ ጦር ወደ ቀድሞ የሶቪየት ሀገራት መስፋፋት ለደህንነቷ እንደሚያሰጋት በመግለጽ ነበረ በዩክሬን ላይ ወታደራዊ ዘመቻ ያወጀችው ተብሏል። ከዚህ በተጨማሪም የዩክሬንን ትጥቅ ማስፈታትና የናዚን አስተሳሰብ ማጥፋት የዘመቻው ዓላማ መሆኑን ሩሲያ መግለጿ ይታወሳል። በሩሲያ እርምጃ የተቆጡት ምዕራባውያን ሩሲያን ያዳክማል ያሉትን ሁሉ ማዕቀብ በሩሲያ ላይ ጥለዋል። የዶንባስ ግዛትን ነጻ የማውጣት የወሰነችው ሩሲያ አሁንም በደቡብና ምስራቃዊ ዩክሬን ጦርነት እያካሄደች ትገኛለች ተብሏል። በሌላ በኩል የመረጃ ስምሪት ሽፋንና ጥረት በከፍተኛ ደረጃ በማደጉ በአሸባሪዎች የሚወጠኑ የጥፋት እቅዶች የብሔራዊ ደህንነት ስጋት የማይሆኑበት ደረጃ ላይ ማድረስ መቻሉን የብሔራዊ መረጃና ደህንነት አገልግሎት አስታውቋል። የብሔራዊ መረጃና ደህንነት አገልግሎት ዓመታዊ የስራ አፈጻጸም ግምገማ መድረክ ተካሂዷል። በመድረኩ የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል አቶ ተመስገን ጥሩነህ እንዳስታወቁት በተቋማዊ ሪፎርሙ በሀገር ውስጥና በውጭ የሚደረገውን የመረጃ ስምሪት ሽፋንና ጥራት በከፍተኛ ደረጃ ማሳደግ ተችሏል ብሏል። በተለይ በ2014 የስራ ዘመን መረጃን በስፋት፣ በፍጥነትና በጥራት ለመሰብሰብ የሚያግዙ ዘመናዊ መሳሪያዎች ተሟልተው ወደ ስምሪት በመግባታቸው አሸባሪዎች፣ የኢኮኖሚ አሻጥር የሚፈጽሙ አካላት፣ በጥቅሉ ጸረ ሰላምና ጸረ እድገት ቡድኖች የሀገርና የሕዝብን ሰላም ለማደፍረስና የኢኮኖሚ እድገቱን ለማቀጨጭ የነበራቸው የተቀናጀ ጥቃት በከፍተኛ ሁኔታ እንዲቀንስ እገዛ አድርገዋል ብሏል። የመረጃ ስምሪት ሽፋንና ጥራትን በሀገር ውስጥም ሆነ በውጭ በከፍተኛ ደረጃ ማሳደግ መቻሉ በኢትዮጵያ የውጭና የውስጥ ጠላቶች የጋራ ትብብር የሚወጠኑ የጥፋት እቅዶችም የብሔራዊ ደህንነት ስጋት እንዳይሆኑ አስተዋጽኦ ማበርከታቸውን ዳይሬክተር ጀነራሉ ገልጸዋል። አልሻባብ በኢትዮጵያ የሽብር ጥቃት ለመፈጸም በመለመላቸውና ስልጠና እየሰጠ ለማስረግ በሞከራቸው አባላቱ ዙሪያ በተደረገ ክትትል በርካታ አባላቱ ከመደምሰሳቸውን በተጨማሪ ተጠርጣሪዎችና የተለያዩ የጦር መሳሪያዎች መያዛቸውን የጠቆሙት አቶ ተመስገን ጥሩነህ ከኦነግ ሸኔ ጋር በትብብር ለመንቀሳቀስ ያደረጋቸው ሙከራዎች ማክሸፍ መቻሉንም አመላክተዋል። በሌላ በኩል በባህር ዳር ሰባት አሚት ማረሚያ ቤት አካባቢ ከፍተኛ ውጥረት መነሳቱ ተሰምቷል። ዛሬም ፍጥጫው ከባህር ዳር ማረሚያ ቤት በር ላይ ቀጥሏል። የሞት ሽረት ቀጠሮ ልጆቻችንን ለነፍሰ በላ አሳልፎ ላለመስጠት አሁኑኑ በባህር ዳር ወደሚገኘው ሰባት አሚት ማረሚያ ቤት እንገናኝ ሲሉ ምንጮች እየገለጹ ይገኛል። ሁሉም አማራ የውዴታ ግዴታውን ይወጣ ሲሉም አክለው ገልጸዋል። በመጨረሻም የደቡብ ክልል በድጋሚ ለሁለት እንዲከፈል አዲስ የብልጽግና ተሿሚዎች መወሰናቸው ተሰምቷል። በደቡብ ክልል ስድስት ዞኖችና አምስት ልዩ ወረዳዎች አንድ የጋራ ክልል ለመመስረት የሚያስችላቸውን ውሳኔ አሳልፈዋል። ምክር ቤቱ።
ውሳኔውን ያሳለፉት በየፊናቸው ባካሄዱት ጉባኤ ነውም ተብሏል። የሲዳማና የደቡብ ምዕራብ ኢትዮጵያ ህዝቦች ራሳቸውን በቻሉ ክልሎች ከተደራጁ በኋላ በክልሉ የተቀሩት 11 የዞን መስተዳድሮች ተመሳሳይ የአደረጃጀት ጥያቄዎችን ሲያቀርቡ ቆይተዋል። ክልሉን እያስተዳደረ የሚገኘው ገዢው የደቡብ ብልጽግና ፓርቲ ዞኖቹ ኩታ ገጠምን መሰረት ባደረጉ ሁለት ክልሎች ቢደራጁ ይሻላል ያለውን ምክረ ሀሳብ ሲያራምድ መቆየቱ ይታወሳል። ምክረ ሀሳቡ በአንዳንድ ወገኖች ተቃውሞ ቢገጥመውም ፓርቲው በአደረጃጀቱ አስፈላጊነት ላይ ከተለያዩ የማህበረሰብ ክፍሎች ጋር በአጀንዳነት ሲወያይ መክረሙን መረጃዎች ጠቁመዋል። ዞኖች በኩታ ገጠም ወይስ ራሳቸውን በቻሉ ክልሎች ይደራጁ የሚለው አከራካሪ ጥያቄ ታዲያ ዛሬ ምላሽ ያገኘ ይመስላል። የወላይታ፣ የጋሞ፣ የጌዲዮ፣ የኮንሶና የደቡብ ኦሞ ዞን ምክር ቤቶች ዛሬ በየራሳቸው ባካሄዱት ጉባኤ በአንድ የጋራ ክልል ለመተዳደር የሚያስችላቸውን ይሁንታ ሰጥተዋል ተብሏል። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናቸው አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያለን በዚሁ አበቃን።